መነሻችንን ከደቡብ ክልሏ ከሀላባ ከተማ አድርገን ከከተማይቱ በ15 ኪሎ ሜትር ወደምትርቀዋ በደኔ መንደር ጉዞ ጀምረናል። የበደኔ መንደር ለዘመናት በርካታ ዑለማዎችን ስታስተናግድና እልፍ አላፍ ደረሳዎችን በጉያዋ ስታቅፍ የኖረች ስፍራ በመሆኗ የጉዞ መዳረሻ ምርጫችን አድርገናታል። ጉዟችንን የጀመርነው ከሀላባ መሃል ከተማ ሲሆን ወደ በደኔ መንደር የሚወስደውን ተገንጣይ አስፓልት እስክናገኝ ድረስ ከግራና ቀኝ በአረንጓዴ ያሸበረቀን የተፈጥሮ ውበት እያደነቅን በፍጥነት መጓዝ ጀመርን። ከመነሻችን ወደ ምዕራብ አቅጣጫ በአበቦች ከተዋበው መንገድ የተወሰነ ከተጓዝን በኋላ የከተማው ትልቁ መስጂድ ከሚገኝበት አደባባይ ስንደርስ መስጂዱን ወደ ደቡብ ትተን ጉዞ ወደ ሰሜን ቀጠልን።
ከቦታው ስንደርስ አካባቢው ላይ ያሉ ሽማግሌዎችን አግኝተናል። ወደ እነሱ እናቀናለን። ፈያኖታ ወገሬት አቴጎታን ፈያኖታ ወገሬ አፉሎን አፉሎን ፈያኖታ ወገሬት ሀድረታ ፉልቴንታ አቴጎታን ዶአቴናንታ።
ከስፍራው ስንደርስም አካባቢው ላይ ላገኘናቸው ሽማግሌዎች ስለ አካባቢው ምስረታና ስለ ስፍራው ታሪክ ጥያቄ ያቀረብንላቸው።
ሰይድ መኪ ዘመኔን ፍንዶ ሰይድ አሊ ዘመኔን። صلاة وتسليم وأزكى تحيتي، صلاة وتسليم وأزكى تحيتي على المصطفى الهادي برايا محمد يا رسول الله.
صلاة وتسليم وأزكى تحيتي.
صلى الله عليه.
صلاة وتسليم وأزكى تحيتي.
صلى الله عليه.
على المصطفى الهادي برايا محمد.
أبان ما في قلبي ما قد كنت أخفيه بنور سرى منه من سر جماله، فلما انشق الصبح من ليل ظلامه برق برق الرضا من سماء حبه، فقام الروح شوقا.
ከተቀመጡበት የሚያንጎራጉሩትን ተስሊማት አብረን አንጎራጉረን ታሪካዊውን መስጂድ ለመመልከት ወደ ውስጥ ዘልቀን ገባን። የመስጂዱ ጸጥታና ግርማ ሞገስ ለእንግዳ ተመልካች እንኳ ስለ መስጂዱ ይተርካል። ልክ ከግቢው ሲገባ በየዛፉ ላይ ተንጠልጥለው የሚያፏጩ ወፎች ለእንግዳው አቀባበል የሚያደርጉ መስለው የጎብኚን ትኩረት ይስባሉ።
مالة القائم أيقظت للنائم.